ዩቲዩብ አልጎሪዝም በጣም ግራ ገብቶኛል። እንዴት ነው የሚሰራው? እይታ ብዙ ቪዲዮዎችን እለቃለሁ፣ ግን ብዙ እይታ የለውም፣ ዝቅተኛ ነው የምትሉ፣ ዩቲዩብ አልጎሪዝም ምንድን ነው የሚሰራው፣ እንዴት ነው የሚሰራው ለምትሉ ይሄ መልስ ሊሆን ስለሚችል ይህን ቪዲዮ ተከታተሉት። አልጎሪዝም የምንለው ዩቲዩብ ቪዲዮ ልክ ስንጭነው በደረጃ በደረጃ የሚያስቀምጥ፣ መጀመሪያ ቪዲዮዎቹን በሙሉ በደረጃ በደረጃ ያስቀምጣል አይደለ? የመጀመሪያው በደረጃ በደረጃ የሚያስቀምጥበት የዩቲዩብ platform ወይም system ነው ማለት ነው። አልጎሪዝሙ ምንድን ነው? ብዙ ጊዜ ቪዲዮውን ተገብቶ የታየውን፣ like የተደረገውን፣ share የተደረገውን፣ comment የተሰጠውን፣ subscribe ያገኘውን፣ ለረዥም ሰዓት ተደጋግሞ የታየውን ቪዲዮ፣ ያንን ቪዲዮ ሰዎችን ፈለጉትም አልፈለጉትም ወደ የተለያዩ ሰዎች እንዲሄድና እንዲታይ ያደርገዋል ወይም ይገፋዋል ማለት ነው። በሁለተኛ ደረጃ ደግሞ ስለ አንድ ርዕስ ስንት ጊዜ search ተደርጓል፣ ስለ አንድ ርዕስ ስንት ጊዜ ተደጋግሟል የሚለውን አልጎሪዝሙ ይከታተላል። ወይም እንደ ChatGPT፣ እንደ ሌላ እንደ AI platform ኡ ራሱ ሰው በጣም የተጫነውን ወይም search የተደረገውን በደንብ ይከታተለዋል፣ ያየዋል። ስለዚህ ወደ ሰው ያቀርባል። ምንድነው እንደምታውቁት ለምሳሌ ስለ ኮምፒውተር ማወቅ የሚፈልግ ሰው በጣም በተደጋጋሚ ስለ ኮምፒውተር የሚነካ ከሆነ ስለ ኮምፒውተር የሚሆኑ ነገሮችን ወይም tutorial ኦችን ደጋግሞ ያመጣለታል። ምንድነው ያ ሰውዬ ስለ ኮምፒውተር ማወቅ ይፈልጋል፣ መማር ይፈልጋል። ስለዚህ እንደዚህ አይነት ቪዲዮዎች ባመጣለት ያየዋል ብሎ እንደምታውቁት ያንን ቪዲዮ ያመጣለታል። እኛም ደግሞ ያንን ነገር እየነካን እንገባለን። ስለዚህ አልጎሪዝሙ ይህንን የእኛን ነገር ያጠናል ማለት ነው። ሌላ ደግሞ demographic information ነው። እነዚህ ሰዎች የት አካባቢ ነው የሚኖሩት? ምን አይነት ቋንቋ ነው የሚናገሩት? የት ሀገር ነው የሚገኙት? ስንት ዓመታቸው ነው? ከስንት እስከ ስንት ነው? ምን አይነት ፍላጎት አላቸው የሚለውንም ያው ኢሜል ላይ፣ Gmail ላይ document ኦቻችንን፣ ስማችንን፣ ስልካችንን፣ ያለንበትን፣ ጾታችንን ስለምናስገባለት በዚህ ያው ኢሜል ስለምንከፍት ኢሜል በከፈትንበት አይደለ ዩቲዩብ የሚሰራው፣ ወይም comment ለማድረግ ኢሜል መክፈት አለብን። ስለዚህ ኢሜሎቻችን በዚህ ስለሚሰሩ በዛ ያጠናናል ማለት ነው። አልጎሪዝሙ ምን አይነት ፍላጎት እንዳለን፣ ምን አይነት እድሜ እንዳለን፣ ምን አይነት ቪዲዮዎችን ቢሰጠን ወይም ወደ እኛ ቢያቀርብ ልናየው እንደምንችል አልጎሪዝሙ በደንብ አድርጎ ያጠናል። ሌላ ደግሞ personalization ነው። Personalization የምንለው ነገር እኛ የምንፈልገው ምንድን ነው? ጓደኞቻችን ለምሳሌ ፌስቡክ ላይ በደንብ ብላችሁ ካያችሁ እኛ ተቀምጠን እዚህ ከጎናችን የጓደኛችን የሚያየውን ነገር እኛ ጋር ዞሮ ይመጣል። እኛ search ም ሳናደርገው ምንድን ነው በአንድ ኢንተርኔት ውስጥ ምን አይነት ሰዎች ምን አይነት ተመሳሳይ ነገሮች ይጠቀማሉ፣ ምን አይነት ነገር አለ ብሎ ተመሳሳይ እዚህም ያለውንም እዚህም ስለሚያወጣ personalization ኣችንን ያውቃል ማለት ነው። ስለዚህ እኛ የምንፈልገውን ብዙ ጊዜ click ባደረግን ቁጥር አሁን አንድ ሰው ዩቲዩብ ቻናሉ ገብተን profile ኡን ብናየው ስለ ሰውየው የሚያየው እዛ ውስጥ ነው ማለት ነው። መንፈሳዊም ሊሆን ይችላል፣ ድራማ ሊሆን ይችላል፣ ፊልም ሊሆን ይችላል፣ የሚፈልገው tutorial ም ሊሆን ይችላል። እና ስለ አንድ ሰው ካያችሁ profile ኡን፣ የዩቲዩብ profile ኡን ስታዩት በሙሉ ዩቲዩብ profile ኡ ላይ የሚመጡ ነገሮች እሱ የሚጫናቸው የሚያያቸው ነው ማለት። ስለዚህ አልጎሪዝሙ በዚህ መልኩ እኛን ያጠናናል፣ ያቀናል ማለት። ሌላው impression ነው። Impression ማለት ማማለል ማለት ነው። ቪዲዮ ከማየታችን በፊት የሚመጡ ምስሎች thumbnail ኦችን አይተን አይደለ click የምናደርገው? በእነዚህ ሰዎች ትኩረታቸው ይሳባል። ስለዚህ ምን ያህል ሰው ገብቶ click አድርጎት ገባ የሚለውን ያህል፣ ከዛ ደግሞ ምን ያክል ሰው ደግሞ ቪዲዮ ላይ ቆየ የሚለውን ደግሞ ያቅና ብዙ ሰው ረዥም ሰዓት የሚያየው ከሆነ ለተለያዩ ሰዎች ያሰራጫል። ስለዚህ thumbnail መስራት በጣም ጥሩ ሁኔታ መስራት ያስፈልጋል። ከዛ ደግሞ ቪዲዮ ላይ ደግሞ እያንዳንዱን ነገር ማድረግ የሚገባን hook ማድረግ ካለብን hook እና ቪዲዮ ላይ value የሚሰጥ፣ add የሚሰጥ ነገር ማድረግ የሚገባን ከሆነ እነዚህን ነገሮች ማድረግ አለብን ማለት ነው። ስለዚህ አልጎሪዝሙ እነዚህን ነገሮችን ታሳቢ ካረጋችሁ፣ አልጎሪዝሙ ማለት አሁን የነገርኳችሁ highlight ነው። ስለዚህ እነዚህ ነገር ካረግን በኋላ አዲስ YouTuber ከሆነ ወይም ዩቲዩብ አዲስ የምንጀምር ከሆነ ምንድን ላይ ነው focus ማድረግ ያለብን፣ ምን ላይ ነገር ነው መስራት ያለብን የሚለውም ደግሞ ከዚህ በኋላ እንመለከታለን። ስለዚህ አንድ thumbnail ስናዘጋጅ ምንድን ነው ማድረግ ያለብን? መጀመሪያ thumbnail ኡን ከማዘጋጀታችን በፊት ቪዲዮውን እንወስዳለን። ቪዲዮውን ከወሰድን በኋላ ከቪዲዮ ጋር የሚሄድ ምን አይነት ነው ብለን በምናባችን ከሳልን በኋላ እኛ ጀማሪዎች ከሆንን በጣም ረዥም ዓመት ዩቲዩብ ላይ የቆዩ ሰዎችን ጋር ሄደን በእኛ ሀሳብ ምን አይነት thumbnail ኦች ሰርተዋል የሚለውን እናያለን። ስለዚህ የእነሱን ቪዲዮ እናይና እኛ ከነሱ ጋር ተቀራራቢ የሆነ thumbnail መስራት የመጀመሪያው ነው። ሌላ thumbnail ስትሰሩ ግልጽ መሆን አለበት፣ ሊታይ የሚገባ መሆን አለበት። ጽሁፎቹ አጭር መሆን አለባቸው። በጣም ረዝሞ አንዳንዴ ወደ ጎን፣ ወደ ግራ፣ ወደ ቀኝ ሆኖ ጽሁፎቹ ዝርክርክ ብለው ሰዎችን አይስቡም እና በጣም አጭር የሆነ ግልጽ መሆን አለበት። ጥያቄ አዘል መሆን አለበት። Symbolized መሆን አለበት። ለምሳሌ ስለ ገንዘብ how to make money ብለን ቪዲዮችን ምንሰራ ከሆነ symbol ኡ ወይም thumbnail ኣችን ላይ የሚመጣው symbol ገንዘብ፣ ስለ ገንዘብ የሚያወራ ወይም ገንዘብ ነክ መሆን አለበት። ስለ ቤት፣ ስለ real estate የምናወራ ከሆነ ደግሞ ቤቶች መቀመጥ አለባቸው። እንደዚህ symbol መደረግ አለበት ማለት ነው። ሌላ በተጨማሪም thumbnail ኡን ስንሰራው የሰው ፎቶ ቢኖርበት more የተሻለ ነው። ጎላ ማድረግ፣ ፎቶዎቹ ማራቅ ሳይሆን ጎላ አድርጋችሁ ብትሰሩት more የተሻለ ነው። ሌላ ደግሞ የታዋቂ ሰዎችን ፎቶ ብትጠቀሙ ደግሞ የመጀመሪያችሁ ሲሆን በጣም ጥሩ ነው። ለምሳሌ በዚህ አይነት ቪዲዮ እንደዚህ አይነት ሀሳብ entertainment ላይ የሚሰሩ ሰዎች፣ አርቲስቶች፣ የተለያዩ ድራማዎች ላይ የሚሰሩ ሰዎች በጣም ታዋቂ ከሆኑ ከእናንተ ርዕስ ጋር የሚሄድ ከሆነ የእነሱን ፎቶ መጠቀም more attractive ያደርገዋል ማለት ነው። ሌላ title ነው። Title ስንመለከት ደግሞ title ስንጽፍ አጠር አድርገን መጻፍ፣ አማርኛም አማርኛ ቪዲዮ ከሆነ አማርኛ መጻፍ፣ slash አድርገን ደግሞ በእንግሊዝኛ መጻፍ አለብን። ምክንያቱም በአማርኛም search ሲደረግ በእንግሊዝኛም search ሲደረግ እንዲገኝ አንድ እሱ ነው። ሁለተኛ ደግሞ searchable የሆነ፣ ሰዎች search ሊያደርጉት የሚችል ነገር መሆን አለበት። ምክንያቱም ብዙ ጊዜ ያንን ነገር በደጋገምነው ቁጥር የእኛ ቪዲዮ የመጀመሪያው part ላይ እንዲመጣ search የሚደረግ ነገር መሆን አለበት። ሌላ ደግሞ ከ thumbnail ኡ ጋር የሚሄድ፣ ለምሳሌ thumbnail ኡ ላይ የተጠቀማችሁት ጽሁፍ መልሳችሁ title ላይ መጠቀም የለባችሁም። Thumbnail ኡ ላይ የተጠቀማችሁት ሌላ መሆን አለበት። Title ኡ ላይ የተጠቀማችሁት ሌላ ነው መሆን ያለበት። ውስብስብ መሆን የለበትም፣ ግልጽ መሆን አለበት ማለት ነው። በሶስተኛ ደረጃ ደግሞ description box ነው። Description box ላይ ብዙ ጊዜ ከ title ኡ copy paste ነው የሚደረገው። አብዛኛው ሰው እኔ እንደዛ ነው ሲያደርጉ ያየሁት፣ በተለይ ጀማሪዎች። ነገር ግን description box ላይ አሁን ለምሳሌ ይሄ ቪዲዮ ምን ምንድን ነገር ነው፣ ስለ አልጎሪዝም አይደለም የሚያወራው፣ ስለ algorithm detail የሆነ ነገር description box ላይ ማስቀመጥ አለብን። በጽሁፍ ማወቅ ያለባቸው ሰዎች ስላሉ ማለት ነው። ለሌላ ለአልጎሪዝሙም እየነገርነው ነው። ስለዚህ እሱን ማስቀመጥ። ሌላ ደግሞ የሚፈልገው ለምሳሌ audience ኡ የሚፈልገው ምንድን ነው? ሶፍትዌር ከሆነ ሶፍትዌሩን እዛ ማስቀመጥ። Description box ላይ በደንብ ያሉት ቁጥሮች አሉት አይደለ? Size ይሄን ያክል ድረስ ማድረግ ትችላላችሁ የሚል limit፣ ሙሉ ለሙሉ limit ኡን ብትጨርሱት description box ላይ more የተሻለ። ሌላ ደግሞ በአራተኛ ደረጃ tag ነው። Tag እንደምታውቁት አጭር አጭር ጽሁፍ ነው። Tag 500 አካባቢ ነው ያለው። ስለዚህ የመጀመሪያው የእናንተ ቪዲዮ የሚይዝ ሀሳቦች ባጭር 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 ባጭሩ tag ላይ በደንብ አስገቡ። ሌላ ደግሞ እናንተ search ያደርጓችኋል ከኔ ቪዲዮ ወይም ከኔ audience ጋር የሚሄድ የሚሰሩ እንደናንተ የሚሰሩ ልጆች ጋር ሄዳችሁ የዩቲዩብ ቻናላቸውን የእነሱን ባጭር ባጭሩ ብትጽፉም የእነሱ search ሲደረግ የእናንተም አንድ ላይ እንዲመጣ ያንን tag ላይ በደንብ አድርጋችሁ ማስቀመጥና መሙላት አለባችሁ። እዚህ ነገር ላይ ትኩረት። ሌላ እንግዲህ ቪዲዮአችሁን በሚያልቅ ሰዓት ልክ ቪዲዮ እንዳለቀ end screen ላይ የእናንተን የሚቀጥለውን ቪዲዮ እዛው ተመልሶ ተመልካቾቻችሁ እዛው እንዲቀመጡ end screen ላይ ማስቀመጥ አለባችሁ። ሌላ በተጨማሪ ደግሞ ምንድነው አዳዲስ ቪዲዮዎችን፣ አዳዲስ ሀሳብ ያላቸው ወቅታዊ ቪዲዮዎችን፣ ከወቅቱ ጋር የሚሄድ ወቅታዊ ቪዲዮዎችን በየጊዜው ቶሎ ቶሎ የምትለቁ ከሆነ ወቅታዊ ነገር ሰው በጣም ስለሚፈልግ በጣም ስለሚወድ ወቅታዊ ቪዲዮዎችን post ብታደርጉ ሰው እይታው ወደ እናንተ ይሆናል እና ብዙም subscribe ስለሚኖራችሁ ወቅታዊ ነገሮች አዳዲስ መረጃዎችን post ብታደርጉ የተሻለ። ሌላ በመጨረሻም በጣም ወሳኝ የሆኑ ነገሮች ሶስት ነገሮች አሉ ዩቲዩብ አልጎሪዝም ላይ በደንብ የሚሰሩ። አንደኛ consistency ነው። Consistency ያው የሁላችንም ችግር ቢሆንም consistency ውን ጠብቃችሁ ሰኞ 4 ሰዓት post የምታደርጉ ከሆነ ሁል ጊዜ ሰኞ 4 ሰዓት consistency መጠበቅ አለበት። ዩቲዩብ ላይ በጣም ይሄ ግዴታ የሆነ ነገር ነው። ሁለተኛ ደግሞ Competitor ኦቻችሁን ማየት ነው። የእናንተ competitor ኦች ስንት ናቸው? ሁለት፣ ሶስት፣ አራት፣ አምስት ከእናንተ ጋር አንድ አይነት niche ያላቸውን ሰዎች አስቀምጦ ከነሱ ጋር አብራችሁ እየተፎካከራችሁ ብትሄዱ more የተሻለ ነው ማለት ነው። ሌላ ደግሞ አንድ ርዕስ ላይ ማዘውተር ነው። ያው እንደምታውቁት tutorial የምትሰጡ ወይም የምታስተምሩ ከሆነ በተደጋጋሚ ያንን ነገር መደጋገም ነው። እናንተ እንደ brand እንድትወጡ ማለት ነው። Okay፣ እንትን እንትን ትምህርት እንትና ጋር አለ እንድትባሉ የእናንተ ነገር በጣም branded እንዲሆን አንድ ነገር ላይ በተደጋጋሚ መደጋገም ነው። ከዛ በኋላ እናንተ ትታወቃላችሁ ማለት ነው። ሌላ አልጎሪዝሙን የምትረዱት በ social ሌላ social media platform ኦች በፌስቡክ፣ በቲክቶክ፣ በተለያዩ ሰዎችን እዛ ሄዳችሁ የተወሰነ ቪዲዮ እየቆረጣችሁ ሄዳችሁ እዛ post ስታስደርጉት ያንን post ያደረገውን ሰውዬ ሙሉ ለሙሉ ለማየት ወደዚህ ሲመጣ የተወሰነ ሰው የእናንተን ቪዲዮ እየገባ ያያላችኋል። የእናንተን ቪዲዮ እየተጫነ ከገባ ዩቲዩብ ደግሞ ይሄ ነገር ተወዷል ብሎ ለሰው ያዳርስላችኋል ማለት ነው። ስለዚህ ይሄኛውን ብትጠቀሙ በአጭር ጊዜ ውስጥ ውጤታማ ትሆናላችሁ ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስላል። በቀጣይ በአዲስ ሀሳብ እስከምንገናኝ ድረስ ዩቲዩብ ቻናላችንን like፣ share፣ comment፣ subscribe ብታደርጉ በየጊዜው አሪፍ አሪፍ መረጃዎች፣ አሪፍ አሪፍ ትምህርቶች፣ አሪፍ አሪፍ tutorial ኦች ይደርሳችኋል።